እንቁራሪት ትጣፍጣለች።
በተሰቀለ።
የዳክዬ ስጋም ይጣፍጣል። አሳማም ሊሆን ይችላል፣ ግመልም ሊሆን ይችላል። የበሬ ቆዳም ይበላል።
ዝንጀሮ ሊበላ ይችላል።
ቂሌት ቂሌት ቂሌት። የአሳማ ስጋና የዶሮ ስጋ የ pronunciation ልዩነት ነው ያላቸው።
ሰላም guys፣ እንደምን አላችሁ? ዛሬ በአዲስ ቪዲዮ ነው የመጣነው። በአዲስ idea ምንድን ነው፣ almost ወደ አራት ቪዲዮችን ለቀናል። በዚህ በ4 ሳምንት ውስጥ የብዙ ሰዎች reaction ን እያየን ነበር እና ብዙ ሰዎች ምግብ በደንብ entertain እንደሚያደርጋቸው፣ የእኛም ቪዲዮ እንደተመቻቸው ብዙ ሰዎች እየነገሩን ያሉት። ለሰጣችሁን ፍቅርና ክብር ከልብ ከልብ አድርገን እናመሰግናለን። በአዲስ ነገር መተናል። ምግብ እየበላን እናውራ ይሻላል።
አዎ። አንተ እንዴት ነው? በርገር ነህ ወይስ ፒዛ ነህ?
ችግር የለም፣ ከትከት እናደርገውና አይሻልም?
አዎ፣
በጣም አሪፍ። ስለዚህ አንተ እንትን አርጋ፣ ፒዛውን አርግና guys እንግዲህ በአዲስ ለሀጫችሁን ልናዝረከርክ ነው።
ቺዛታቸው special ነው።
በጣም ይቅርታ። ቢቻል ቢቻል ይሄን ቪዲዮ ምግብ እየበላችሁ ብታዩት በጣም recommend እናደርጋለን። ስለዚህ አንተ ፒዛ ነው፣ እኔ በርገር።
Half half እናደርገውና እስቲ የሁለቱንም flavor እንቅመሳቸው።
በጣም አሪፍ፣ ያው በጣም አሪፍ። ጊዜ እኔ ቲማቲም አልወድም። በርገር ቲማቲም
እኔ by the way ደግሞ በጣም ነው የምወደው። ቲማቲም እወዳለሁ። በርገር ላይ እንደዚህ የሚመርጥ ደግሞ በጣም ነው የሚደብረኝ።
እኔ አላውቅም። እኔ ቲማቲም በቃ ምንም ምንም የፈለገው
በርገር ምንም ሳይመረጥ እንደዚህ ነው መገመጥ ያለበት።
እስኪ ማይኩ አንተ በርገር በጣም አሪፍ
አዎ።
በጣም አሪፍ ነው።
አዎ።
ማለት ኮካ ስፖንሰር ባያደርግንም እንግዲህ ምንም ማለት ነው። ፍቅርና ምግብ ያደረጃል ምን ይባላል? ፍቅር ብቻ ምግብና ፍቅር ብቻ የሆነ ነገር የሚያስብል ነገር አለ። ለማንኛውም guys ዛሬ አንዳንድ topic ኦችን አንስተን ለማውራት እያሰብን ነበር እና ለምን በእንደዚህ አይነት መልኩ አንመጣም በሚለው ነው። Mainly ምንድን ነው ሀሳቡ እናወራ ያሰብን የነበረው?
ሀሳቡ more of ሰውን ወይም ደግሞ የሰውን ልጅ ምን ያዝናነዋል ነው። አሁን ሁላችንም ባህሪያችን የተለያየ ነው፣ ጸባያችን የተለያየ ነው። እንደዛም እንደመሆኑ መጠን ደግሞ የሰውን ልጅ የሚያዝናናውም ነገር የተለየ ይሆናል ማለት ነው። አሁን ለምሳሌ አንዳንድ ሰው ምግብ መብላት ሊሆን ይችላል፣ ምግብ መስራት ሊሆን ይችላል፣ ምግብ ሲሰራ ማየትም ሊሆን ይችላል። እና አሁን የሰውን ልጅ ምን ሊያዝናናው ይችላል፣ ምን entertain ሊያደርገው ይችላል የሚለውን ነገር ነው ዛሬ mainly discuss የምናደርገው ማለት ነው።
እኔ currently ያው ምግብ ነው።
ምግብ መብላት ወይስ ምግብ መስራት?
ምግብ አይ ምግብ መብላትም በጣም ያዝናናኛል። መስራትም somehow ትንሽም ቢሆን በጣም ደስ የሚል ነገር አለው። ግን mainly መብላቱ ላይ ነው በጣም እንትን የማደርገው።
እኔ ደግሞ ሰርቶ መብላት በጣም እወዳለሁ።
Okay
ስትሰራውም የራሱ የሆነ pleasure ይሰጣል። ከዛ በኋላ የሰራኸውንም ስትሰራውም የራሱ የሆነ pleasure ይሰጣል።
ቀረብ በል ወደ mic። Okay።
ከዛ በኋላ የሰራኸውንም ስትበላ እሱ ደግሞ ለየት ያለ satisfactory ይሰጣል ማለት ነው።
አሁን እንደየሰው እንደየፊታችን የሁሉም ሰው ባህሪ ይለያያል።
ፊታችን እንደሚለያየው አዎ ባህሪያችን ይለያያል።
እንደሚለያየው ባህሪያችንም ይለያያል። Personally እኔ ምግብ መብላት በጣም ነው ደስ የሚለኝ guys። Like ለመጥገብ ሳይሆን እንዴት ነው፣ like ምግብ መብላት እንደ adventure ነው ይባላል። አንዱ ምግብ ስትበላው ያቃጥላል፣ አንዱ ይጣፍጣል። Like እንደ adventure ተራራ ወጥቶ እንትን እንደማለት ነው እና በጣም አሪፍ ነው። Personally እኔ ምግብ በጣም ነው የምወደው። እናንተ ምንድን ነው የሚያዝናናችሁ? እስኪ comment section ላይ ጻፉልን።
ምግብ መስራት ነው መብላት ነው ወይስ ሲሰራ ማየት ነው?
Yeah የቱ ነው mainly በጣም
አንዳንድም እኮ ሰው አለ appetite የለውም፣ መብላት አይወድም፣ ግን ሰው ሲበላ ማየት ደስ ይለዋል።
አይ በጣም አሪፍ።
እስቲ የ food industry ስለ food industry እናውራ፣ ስለ ሬስቶራንቶች እናውራ፣ ስለ ምግቦች፣ ስለተለያዩ ምግቦች። የተለያየ ሀገር ሄዶ አበሾች እንዴት ነው የሄዱበትን ሀገር ምግብ ወደውት ይበላሉ ወይስ ተገደው ነው የሚበሉት? አይ ኮካ።
ይገባል። እሺ ታስገብታለህ።
ትን ይበል ይድፋ ይነቅል።
አያማን ለማንኛውም guys ዛሬ ዋናው ሀሳባችን ምንድን ነው? Food industry ላይ ያሉትን ነገሮች ለማውራት ነው ያሰብነው። እና ምንድን ነው ዋናው እኔ ለማውራት የሚያሰብኩት like አሁን ካሉትም ቪዲዮዎች አንጻር የብዙ ሰዎች comment ም እያየው ነበር። እና ዋናው ሀሳቡ ምንድን ነው? አመንቴሽ ተቀ ዋናው ሀሳቡ ምንድን ነው? በቃ ግን ስታወራ ወደዚህ ወደ mic ኡ። ዋናው ሀሳቡ ምንድን ነው? አሁን currently ባሉት ሬስቶራንቶች እኛ ስንሄድ ምግቡን ብለን ነው የምንሄደው ወይስ price wise ነው የምንሄደው? Like አሁን አንዳንድ ሬስቶራንቶች አሉ ምግባቸው በጣም አሪፍ ሆኖ ዋጋቸውን በጣም ከፍ ያለ ነው። አንዳንድ ሬስቶራንት ደግሞ ምግባቸውም እንትን ዋጋው ይቀንሳል፣ ግን that much ሰው አናይም እነዛ ሬስቶራንቶች። እና ምን ተረዳሁኝ፣ money wise ሳይሆን ሰው taste wise ነው እየሄደ ያለው ብዬ አሰብኩኝ። ምን ትላለህ አንተ? ቀረብ ወደዚህ።
በእኔ ሀሳብ ሰው ሬስቶራንት መርጦ የሚሄድበት አራት ምክንያት ይኖረዋል።
Okay.
አንደኛው ምክንያት እዛ የሚመጣው ሰው እሱን ፈልጎ ይሄዳል። ሁለተኛው ምክንያት ደግሞ price wise ዋጋው ስለሚቀንስ ይሄዳል። ሶስተኛው ምክንያት ቤቱን ወዶት interiorly የሚሰጡት ያለው የቤቱ ገጽታ እሱን ወዶት ይሄዳል። አራተኛ ደግሞ እዛ የሚያገኘውን መስተንግዶ ከእሱ taste ጋር ስለሄደለት መስተንግዶ ወይም ደግሞ እዛ serve የሚያደርጉትን ሰዎች ብሎ ይሄዳል ማለት ነው። አሁን ከአራቱ አንዱ ብዙ ጊዜ ሬስቶራንት ስንሄድ ፍላጎታችን ወዴት ነው የሚያመራው ነው። አሁን አንድ ሬስቶራንት አሁን ለምሳሌ ሰው በርገር ሲባል በርገር የሚሄድበት አንድ የሆነ የሚመርጠው በርገር ቤት አለ። ስጋ ቤት ሲባል የሚሄድበት የአንድ የሚመርጠው አንድ የሆነች ስጋ ቤት አለች። ያቺ የመረጧት ለምንድን ነው ነው ጥያቄው። አሁን አንተ ሬስቶራንት ደንበኛ አድርገህ ለመያዝ ምንድን ነው ትፈልገው
አጉል ሰዓት ላይ እንትን አበራኝ የበላው ነበር ብዬ ነው።
ብለህ ነው? ማንን ነው የምትጠራው?
አንተስ ምን ታስባለህ? ሜድሊ ምግቡን ጨረስከው እየበላ እዚህ ጋር እኮ እንትን ያለው እኮ አይደለም ከሰው ጋር እዚህ ጋር ለማውራት እንትን ለማለት ነው።
እንትን
አንተ እንዳለ ጨረስከው፣ ፒዛው አለቀ ግማሹ።
አይ እኔ እንኳን እንዳለው አይደለም የጨረስኩት። እኔ አንድ slice ነው፣ ቪዲዮ አለ፣ record አለ፣ መታየት ይችላል። ባይሆን ጭቅናውን እየበላ እና እኔ አሁን ብዙ ጊዜ የምሰጠው አስተያየት ምን መሰለህ፣ ምግብ ሲሆን ወደ ውስጥ የምናስገባው ነገር ነው።
እሺ። አዎ አዎ
ወደ ውስጥ የምታስገባው ነገር ደግሞ በተቻለ መጠን selective መሆን አለበት።
አዎ አዎ በጣም አዎ
Selective ስልህ እንዴት ነው? አሁን የሚስማማንን ነገር ነው መውሰድ ያለብን።
አዎ
አንዳንድ ሬስቶራንቶች አሉ unprofessionally ምግብን የሚሰሩ ማለት ነው።
አዎ
Like ያደረ ምግብም ሊሆን ይችላል። ብቻ unprofessional የሚሰራ ምግብ አለ። እንደኔ suggest ማደርገው ሆድ
በተሰቀለው my God አንተ ጭቅን ይለያል
አንተ ትለያለህ፣
ይለያል። ቀጥል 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 ቀጥል
ኧረ አንተ ነው የምትለየው፣ ግድ የለም። እና እውነት ነው ጭቅን ነው ይለያል።
ጀምር ጀምር ጀምር።
እና ከ guys ኦች ከ portion ኑ መተለቅ ይልቅ ምግቧ ትንሽ ሆና quality ዋ በጣም quality wise ቆንጆ መሆን አለበት ነው። ምክንያቱም አሁን ለማስበው አሁን ብር በደህና ብር አላወጣም ወይም ደግሞ የተወሰነ ከፍ አድርገህ ጨምረህ ደህና ቦታ ሄደህ የምትበላውን ምግብ አይ እዚህ ቦታ ዝቅ አድርጌ እበላለሁ፣ quality ያለው እንትን ብዛት አለው quantity ያለው ምናምን ብለህ እሱን ብትበላ ቢያምህ ሆስፒታል ብትሄድ expect ከምታደርገው ብር በላይ ነው የምታወጣው።
Okay.
ስለዚህ ጤናህንም አተህ ገንዘብህንም አተህ ሰላምህንም አተህ ከስራ ገበታህም ተፈናቅለህ እንደዛ ከሚሆን yes quality ዋ አነስ ብላ quantity ዋ አነስ ብላ quality ዋ ግን ቆንጆ የሆነ ቦታ ላይ ብንበላ ባይ ነኝ እኔ።
Yeah, personally ብዙ ቦታ ነው እንደዚህ የሚደረገው። ብዙ ጊዜ ራሱ ምን ያደርጋል currently እኛም ባለን experience ምግብን ብለን የተለያዩ ቦታዎች ባለችን በኪሳችን ዞር ዞር እንላለን። እዚሁ ዳር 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 ዳርም ቢሆን ዳር ዳር እንላለን። እና ይህን ነገር እንዴት ታየዋለህ? Like food tour ኢትዮጵያ ውስጥ በደንብ አልተለመደም እና what do you think ስለ food tour ምን ታወራለህ?
I think ጭቅና ጥብስ በጣም best ነው።
ጭቅን ይለያል guys፣ የምሬን ነው፣ በጣም ይለያል።
ጭቅና ግን ትክክለኛ ጭቅና ምኑ ጋር እንዳለ ታውቃለህ?
አላውቅም የት አካባቢ
አሁን ይሄ ደቢት ታላቅ ታናሽ እንደሚባለው ጭቅና mainly የምንጠቀመው ለምንድን ነው?
እርግጠኛ አይደለሁም።
ለ steak እና ለጥብስ ነው አይደለ?
Okay.
ይሄኛው በጣም በጣም ይጣፍጣል።
ስለዚህ ብዙ ጊዜ የጭቅና ጥብስ ተብሎ እንትን ሲባል mainly ብዙ ሰው recommend የሚያደርገው የጭቅና ጥብስ ለዛ ነው ማለት ነው።
አዎ፣ ስጋው ላላ ያለ ነው። ሲታኘክ አያስቸግርም፣ ለጥርስም አይከብድም።
Okay.
ለልጆች ምናምን ደግሞ ለትልቅ ሰው ለልጆች እንዲሁም ደግሞ ለስለስ ያለ ስጋ ለሚወድ ሰው ይመከራል።
በጣም አሪፍ። እና እዚህ አንድ እዚህ ጋር ማንሳት ያለብኝ ነገር አለ። በዚች ቪዲዮአችን አጠር መጠን አድርገን ነው የምናወራት። የእናንተን እንትን አይተን ነው፣ የእናንተ ይጨመር ይብዛ ምናምን የምትሉን comment ኣችሁን አይተን ሌላ ጊዜ የምናሻሽል ይሆናል። በዛሬ ቪዲዮአችን ግን እጥር ምጥን ያለች ትንሽ አጠር መጠን ያለች ወሬ ለማውራት ነው ሀሳባችን። እና food tour ላይ ምን ታስባለህ? አዲስ አበባ ኢትዮጵያ ውስጥ currently በደንብ food tour አይለመድም። Like tour ሲባል ወይ ተዝናንቶ ዋኝቶ ምን ብሎ ፎቶ ተነስቶ ነው የሚመጣው።
አዎ
ግን food tour የተለያዩ ሀገር ሄዶ ምግብ taste አድርጎ መምጣት አለ።
ትክክል። አዎ
የተለያየ ሀገር ስትሄድ ደግሞ ያው ምግቡም የተለያየ ምግቦችን experience ታደርጋለህ። እና እንዴት ነው እሱ ነገር እንዴት ታያለህ?
well እኔ እንደዚህ አይነት ነገር ሲነሳ ብዙ ጊዜ ሰውን
ኧረ አንተ በእናትህ ተው፣ ያ የሚያቃጥል ነገር በርበሬ እንዴት ታደርግበታለህ?
እሺ ልጉረስ እኔ
በቃ አምጣው። እሺ ቀጥል። እሺ
እና ብዙ ጊዜ ስለ food tour ወይም ደግሞ ስለ ማንኛውም any kinds of tour ሲነሳ እኔ ሰውን recommend የማደርገው መጀመሪያ ከሀገር ከመውጣት በፊት ሀገር ውስጥ ያሉትን ነገሮች፣ ሀገራችን ውስጥ ያሉትን ነገሮች መጀመሪያ አይተን እንጨርስ።
ወደ mic።
በምንችለው አቅም ኢትዮጵያ ውስጥ ያለውን ነገር ካየን በኋላ ከዛ እያሰፋን እያሰፋን ከሀገርም ወደ አፍሪካ፣ ከአፍሪካም ደግሞ ወደ አውሮፓ እያለን more worldwide ማድረግ እንችላለን ማለት ነው። እኔ ማንኛውንም ምግብ መሞከር እፈልጋለሁ፣ እሞክራለሁም ማለት ነው። በአንድ ምግብ ወይም ደግሞ በአንድ culture ወይም ደግሞ በአንድ በለመድኩት ምግብ ብቻ ተወስኜ መኖር የምወድ አይነት ሰው አይደለሁም። ሃይማኖቱ እስከሚፈቅድ ድረስ፣ ባህል እስከሚፈቅድ ድረስ አዳዲስ ምግቦችን መሞከር ነው። አሁን ለምሳሌ ወደ ሰሜን አካባቢ ብትሄድ ወደ ትግራይ ግዕዝ የሚባል አለ፣ ጥህሎ አለ፣ ደቀቆ አለ፣ ፋታ አለ። እነዚህ እነዚህ ነገሮችን ትሞክራለህ። አሁን የሰሜን ሰው ሆነህ የሰሜን ምግብ ብቻ መብላት የለብህም። ወደ ደቡብ ሄደህ ደግሞ ጥሬ ስጋም ሊሆን ይችላል፣ ክትፎም ሊሆን ይችላል፣ አታኪናም ዝማሞጃትም ሊሆን ይችላል፣ ትበላለህ ማለት ነው። አሁን እንደዚህ ስታደርግ የሁሉንም አይነት የ culture ምግብ experience ታደርጓለህ ማለት ነው። ምግብ by the way ብዙ አይነት ነገር ይኖረዋል። መልእክት አለው። መልእክት አለው ስልህ የምትበላው ምግብ ባህሉን ያማክላል። ሰው እዛ አካባቢ ያለው ሰው የሚግባባበት ወይም ደግሞ እንዴት life style ኡ እንዴት እንደሚመራ somehow በዛው sense ታደርጋለህ ማለት ነው።
Okay. ይሄ አሪፍ idea ነው። Like ይሄ ኢትዮጵያ ውስጥ ነው። Like ግን ከአዲስ አበባ ውጭ አሁን mainly ብዙ ጊዜ አማን ጨርሰው እኮ በእናትህ እኔ ልብላ በኋላ በለዋለሁ።
እሺ።
ፖድካስት ላይ ነው ብሎ ብቻ ምን ልልህ ፈልጌ መሰለህ፣ አሁን አንዳንዴ culture ኡም ሃይማኖታችንም ላይፈቅዱ ይችላሉ። አሁን like ወደ አፍሪካ አካባቢ ስትሄድ አላቅም፣ እርግጠኛ አይደለሁም፣ ግን like
ዝንጀሮ እንዳትል እንዳትል።
ዝንጀሮ ሊበላ ይችላል። ማቀው ራሱ አለ ምንድነው?
እሱማ እንደዛ ካልክ የበሬ ቆዳም ይበላል።
አዎ ስልህ አሁን እንደዚህ አይነት ቦታ ሃይማኖት አይፈቅድም እና ይህ ነገር እንዴት አድርገህ ነው የምታጣምረው? ትንሽ ይከብዳል። እንዴት ነው ልታደርግ የምትችለው? Personally ለእኔ በጣም ከባድ ነው። I think እናንተም ከባድ ነው ብዬ አስባለሁ።
Deeply ስለ ሃይማኖት ባላቅም፣ deeply ም ስለ ሃይማኖት ውስጥ መግባት involve ማድረግ ባልፈልግም፣ እንደኔ የሚመስለኝ ህጉም ይላል ብዬ እንደማስበው ከሀገር ስትወጣ፣ ከዳር ድንበርህ ስትወጣ መብላት የሚፈቀድልህ ምግቦች ሊኖሩ ይችላሉ። የሚከለከሉ ግን አንተ ሌላ ምግብ ማታገኝ ከሆነ፣ survival ህ ጥያቄ ውስጥ የሚገባ ከሆነ ማንኛውንም ምግብ መብላት ትችላለህ። አሳማም ሊሆን ይችላል፣ ግመልም ሊሆን ይችላል። ማንኛውንም ነገር አይነት ያገኘኸውን ምግብ በሙሉ መብላት ይፈቀድልሃል ብዬ አስባለሁ። እኔ I think ሃይማኖቱም ካልተሳሳትኩ እንደዚህ ነው የሚለው አይደለ guys ኦች?
Okay። እስቲ ብቻ ከታች comment ላይ እንትን በሉልኝ። ግን አሁን የሆነ ከሆነ ሰው ራሱ የሰማሁት ነበረ፣ Normal ስጋ ብለው ነበር የበሉት። መጨረሻ ላይ like plane ውስጥ ነው ምናምን ብቻ ሲሄዱ የዝንጀሮ መሆኑን አወቀችና በቃ literally ሁሉንም ምግብ ነው ያወጣችው። እና አንዳንዴ ጭንቅላታችንም ላይ ምንድን ነው
እንትን ነው ዋይነው እኮ እንዴት መሰለህ፣ ስጋውን ወይም ደግሞ ያንን የምግብ ቃና ላትለየው ትችላለህ። ስትበላው normally ተስማምቶ ልትበላ ትችላለህ። አሁን ዋናው ነገር ምግብ ሲሆን ብዙ ጊዜ ጨዋታው ጭንቅላት ላይ ነውና አሁን እዚህ ጋር ተስማምቶን የበላነው ስጋ አሁን ለምሳሌ አይበለውና የሆነ እንስሳ ስጋ ነው ቢባል ያኔ ነው በሽታው የሚመጣው። ያኔ አይምሮህ ወደኋላ ተመልሶ ቃናውን እያስታወሰ እንዲህ ስጋው የለሰለሰ ለዚህ እኮ ነው ይልሃል። ቃናው የተቀየረብህ ለዚህ ነው ይልሃል። ስጋው ቀይ የሆነ እኮ ለዚህ ነው ይልሃል። በጣም የጣፈጠው የሆነ ነገር ለዚህ ነው ምናምን ይልህ እና ውስጥ ያልተሰማህን ነገር በምናባዊ አእምሮ ይፈጥርብሃል። ከዛ በኋላ ነው ሰው የምትታመመው ማለት ነው። አውቀኸው ብትበላ ግን አትታመምም። ከበላው በኋላ ሲነገር ነው ብዙ ጊዜ የምትታመመው። እና I think ይሄ ቻይና ሀገር ስትሄድ የአሳማ ስጋና የዶሮ ስጋ የ pronunciation ልዩነት ነው ያላቸው በቻይንኛ ማለት ነው።
Okay
አሁን ለምሳሌ ብላ ስልህ እንዴት ነው? ብላ ነው አይደለ? በላ ስልህ ደግሞ ቀጥለ እንደማለት ነው። እንደ ሲጠብቅና ሲላላ ማለት ነው። ቻይናም ሀገር ስትሄድ ይሄ አሳማና የዶሮ ስጋ ማለት I think የ pronunciation ልዩነት ነው። እና አንተ ያንን ማታውቅ ከሆነ እኔ አሁን ለምሳሌ ዶሮ ብዬ አዝዤ ብዬ የአሳማ ስጋ መጥቶልኝ ልበላ እችላለሁ። ከዛ በኋላ ያ የአሳማ ስጋ እንደበላው ሳቅ ሲነገረኝ ያኔ ነው ህመሙ የሚሰማኝ ማለት ነው።
Okay okay
ስበላው ግን normal ነኝ፣ ጤነኛ ነኝ። ሲነገረኝ ግን አይምሮዬ ሳይኮሎጂ የሆነ trigonometry ይሰራና ከዛ በኋላ ህመሙ ያን ይጀምራል ማለት ነው።
okay okay okay። ስለዚህ ሰው ጭንቅላት ላይ ማለት ነው እንደዚህ አይነት ነገር affect የሚያደርገው።
አዎ።
የእናንተን እስኪ እንትን ንገሩኝ። ዋናው ሀሳቡ የዚህ ቻናላችን ዋናው ሀሳቡ ምንድን ነው? የ food community መሰብሰብ ነው። ማለት ምንድን ነው? Food ምግብ የሚወዱ ሰዎች አንድ ላይ ተሰባስበው የሚፈልጉትን ቦታዎች ሄደን ጎብኝተን አይተንላቸው ለእነሱ review በመስጠት recommend በማድረግ ብቻ ስለ ምግብ በደንብ ሰው እንዲያውቅ ለማድረግ ነው። Currently በደንብ ኢትዮጵያ ውስጥ ምግብ አይታወቅም ብዬ አስባለሁ። ከመበላት
አይታወቅም ሳይሆን እንዳልኩ ነው። በአንድ society ብቻ ይወሰናል። አሁን ለምሳሌ በርገር ብዙ ጊዜ የሚበላ ሰው በርገር ብቻ ነው የሚበላው። ሲወጣ በርገር ሁል ጊዜ ይሄዳል፣ በርገር ነው የሚበላው። ሲወጣ የሚታየው ነገር አይምሮ ውስጥ የሚመጣው ነገር በርገር ነው። እኔ ደግሞ ያ ለምን ይሆናል ነው ስለ አሁን እዚህ ጋር በርገር ላይ የምታገኘውን እኮ እንቁላል፣ ስጋ፣ ዳቦ ምናምን ያለው አይደለ? አሁን ለምሳሌ chicken burger ብትበላ አንተ ወደ chicken cordon ብትቀይረው የሚለየው የማታገኘው ዳቦን ነው። ዳቦን ደግሞ somehow በ additional ማግኘት ትችላለህ። ግን እዛ ጋር አሁን ሲሆን taste ኡ ይለያል።
Okay
ገባ? አሁን እዚህ ጋር chicken burger የምትበላው እና chicken cordon ሲሆን የምትበላው ነገር ይለያል። እንደዛ ማለት ነው።
yeah በጣም እና personally በጣም ይለያያል። አሁን እንደ nature ኡ እንደ የሰው እንትን ይለያያል ባይ ነኝ እና በጣም አሪፍ ነው። I hope ይሄ ቪዲዮአችን እንደሚመቻችሁ ተስፋ እናደርጋለን። እንዲሁ ያጋጠመ ምግብ ላይ ትንሽ guys እንግዲህ እኔ personally አሁን በጠየቀኝ ጥያቄ መሰረት አንድ ሬስቶራንት ነው ሄጄ personally እንትን የምለው taste wise ነው። ለምሳሌ አሁን ብዙ ጊዜ እኔ ባለኝ አመለካከት በርገር ወይም ፒዛ ለመብላት የምሄደው ለመጥገብ ወይ እንትን ለማለት ሳይሆን like እንዴ ልበል እንደ መዝናናት like የሆነ ቦታ አሁን ሄዳችሁ ወንዝ ዳር ሄዳችሁ ለመዝናናት ወይም ራሳችሁ ለማዝናናት እንደምትሄዱት ነው በርገር ለመብላት ወይም የሆነ ፒዛ ለመብላት የሆነ ቦታ የምትሄዱት። ብዙ እናንተም ጋር አጋጥሟችሁ ከሆነ like እንደ ምግብ እንደ መብላት አይደለም። አሁን ጥሬ ስጋ ለመብላት እንደምትሄዱት vibe አይደለም ፒዛና በርገር ለመብላት የምትሄዱት። ሰሞ ጭንቅላታችሁ ውስጥ እንዴት በቃ ለመዝናናት የሚፈጥረው እንትን አለ። ብዙ ጊዜ ባለውም ከተማ ውስጥ ባለውም environment የተለመደው ለመዝናኛ ነው እንጂ እንደ ምግብ አይደለም።
አዎ፣ የተለመደው
እና በርገር ተበልቶ ተመቶ ራሱ ውጭ በልቶ እራት ቤት ገብተው እንጀራ በልቶ የሚበሉ ሰው አለ። እና ብዙ ጊዜ ፒዛና በርገር እንደ መዝናኛ ነው የሚጠቀሙት። እና personally እኔ recommend የማደርገው ፒዛና በርገር እንደ መዝናኛ ስለሆነ ሰው እንትን የሚለው price wise ችግር የለውም። ብቻ ፒዛና በርገሩ አሪፍ ይሁን። Taste ኡ አሪፍ ከሆነ 1500 የሚሆን በርገሩ በእርግጠኝነት ነው audience ኡ ሊለያይ ይችላል እንጂ ተጠቃሚ አታጣም። ምክንያቱም ሰው ለመዝናናት አስቦ ስለሆነ already ጭንቅላት ውስጥ የሚሄደው ፒዛውም ዋጋውም ከፍ ቢልም ብቻ taste ኡ አሪፍ ከሆነ ማይከፍልበት እንትን ያለ አይመስለኝም። ሬስቶራንቶችም አሁን ያላችሁት taste wise በደንብ አድርጎ የሚሰሩ ሬስቶራንቶች አሉ። እነሱ ሬስቶራንቶች ዋጋቸውም ከፍ ቢል ብዙ ደንበኛ ብዙ እንትን አላቸው እና personally እኔ እንደዛ ብዬ ነው የማስበው።
እንትን ሁለተኛ ደግሞ ይሄ price over quantity ወይም ደግሞ quantity over quality የሚባል ነገር አለ። አሁን አንተ የሆነ ቦታ የሆነ certain of ምግብ የምትበላው ስለሚያጠግብህ ነው ወይ ስለሚጣፍጥህ ነው? አሁን እኛ by nature እንዴት ነው fancy restaurant ምናምን ነገር ስንገባ ሳህን አለች፣ ሳህን መሀሏ ላይ ነው ምግቡ ያለችው እና ሌላ ቦታ ላይ ስንሄድ ደግሞ ሳህን አለ፣ ምግቡ ደግሞ over ሳህኑ ላይ በደንብ ሰፋ ያለ portion ያለው ነው፣ large የሆነ portion ያለው ነው። እና ብዙ ጊዜ እንዴት ነው አሁን እኛ ሳህን ላይ ሆና ትንሽዬ ስትሆን አይተን እናደዳለን። የሆነ ምግቡ በጣም የሚጣፍጥህም ጥፍጥናው አይታየህም። ምግቡ በቃ ሆድን ያዝ አለማድረጉ ወይም ደግሞ አንተ ሆድ እንዴት ነው እንዳሰፉት ይሰፋል እና ብዙ ጊዜ ትንሽ ምግብ ሲሆን ነው አንተ ተመራጭ ልታደርገው የምትችለው ወይስ እንዴት ነው ሆድን ያዝ ሳያደርገው?
እኔ ሆድ ያዝ የሚያደርግ mainly በደንብ እንትን የምለው በእንጀራ ነው። እንጀራ ትንሽ የምትሆን እንጀራ ባበዛባ ቁጥር ማጥገቡ አይቀርም። በሌሎች በውጭ ሀገር ምግቦች ግን mainly taste ነው ለእኔ። እኔ ሁለት ጉርሻ ብቻ taste ቷ በጣም የሚገርም ከሆነ እኔ ምንም ይሁን እከፍላለሁ ባይ ነኝ። በጣም ከፍ ባይልም ግን ካለኝ ከኪሴ አንጻር እከፍላለሁ ብዬ አስባለሁ። Taste wise ነኝ እኔ። ምክንያቱም የሀገር እንጀራ እዚህ ጋር ተሰብስቦ ማይጣፍጥ ውሃ ውሃ የሚል ከሆነ ምንም አያደርግም። Already ጭንቅላትህም አይፈቅድልህም። እና እኔ personally recommend የማደርገው ጥሩ ጣፋጭ አለው፣ ጥሩ taste ካለው ሰውም accept የማድረግ chance አለው ብዬ አስባለሁ። እና በተለይ ሬስቶራንቶችን ቪዲዮ የምታዩም ካላችሁ taste ላይ በደንብ ተጨንቃችሁ ከሰራችሁ የምሬ ነው የምላችሁ ሰው በራችሁን አንኳኩቶ ይመጣል።
Guess what? እንኳ በራችን
ልክ እንዳለው guys ትንሽ እዚህ ጋር ከታርገነው ነበረ። ያዘዝነው ምግብ ደረሰ። በጣም club sandwich እንወድ ነበረና Club sandwich መጣ።
ፎቅ ነው ይሄ።
ሀፋፍ እንውሰዳ ይሻላል ነው። አይ ይኸው ከዚህ ይሄንን እንውሰዳ። Behind the scene ካሜራማኖቹ ይበሉናል ካልሆነ my God
በነገራችን ላይ club sandwich ለምን club sandwich እንደተባለ ታውቃለህ?
አላውቅም።
የሚያውቅ ሰው ካለ comment section ላይ mention የምታደርጉልን።
ነው አንተ እንዴት ነው አንተ ታውቀዋለህ? አንተ
ምንም explain ማድረግ አልችልም።
Club sandwich mainly ክለብ እንግዲህ ብዙ ሰው ክለብ አካባቢ እንትን ስለሚል ከክለብ ጋር ግንኙነት ያለው ይመስለኛል። አላውቅም።
Definitely ከክለብ ጋር ምንም አይነት ግንኙነት የለውም።
ለምንድነው club sandwich የተባለው ታዲያ?
እስቲ የሚያውቅ ሰው ካለ ይህችን ጥያቄ comment ላይ ብታብራሩልን።
እችን ጥያቄ ከታች ብታብራራሉን ደስ ይለናል guys። ይሄ ነው። ሌላ like አሁን ቅድም የጠየኩት ጥያቄ አለ። ምግቦች ልትበላ ሄደህ ለየት ያለ ምግብ like የ community ው የማይፈቅዳቸው ሃይማኖት የማይፈቅዳቸው ምግቦች የበላቸው?
እንቁራሪት።
እንቁራሪት አይፈቅድም ነው እንቁራሪት ምን አይነት የት?
ቻይና አሁን እንቁራሪት ትጣፍጣለች።
በተሰቀለ
የዳክዬ ስጋም ይጣፍጣል። እነዚህ ነገሮችን ያው
እንቁራሪት
እያበረታታው አድርጎ እያልኩ ደግፉ እየደገፍኩ ምናምን ሳይሆን ትጣፍጣለች፣ ግን በጣም ነው የምትጣፍጠው እና ትንሽ በመሆኗ በጣም እቆጫለሁ። እንቁራሪት ትልቅ ቢሆንልኝ ዶሮ ቢያክልልኝ ደስ ይለኝ ነበር። Mainly ቻይና የምትሄዱ አበሾች ታውቃላችሁ፣ የቀመሳችሁትም ልታውቁ ትችላላችሁ እንዴት እንደምትጣፍጥ። የምር በጣም ነው የምትጣፍጠው።
እንቁራሪት አሀ፣ ቆይ ቆይ፣ አሰራሩ ነው ማለት ነው ወይስ ምንድን ነው?
ስጋችሁ ይጣፍጣል በጣም።
እንቁራሪቶች Okay guys፣ እንቁራሪት በልታችሁ የምታውቁ ከሆነ አላውቅም፣ ግን ይለያል። አሁን like ስላልሞከር ነው አዲስ ነገር። እኔ አሁን ዝንጀሮ ከብዶኛል።
አሁን እዚህ ሀገራችን ብትሄድ ጅግራ ቆቅ ምናምን ይበላል።
ኧረ by the way እንትና ኧረ እንትን food review የሚሰራ የዓለማችን ላይ በጣም ታዋቂው እዚህ ጋር የሆነ ነገር የሚያስረው ሰውዬ ማለት ነው። ወደ ደቡብ ክልል ሄዶ አንጀት አለ፣ አዎ ጥሬ ጨጓራ ከነ እንትኑ ከነ ፈርሱ እዚያ ያጫውታችኋለሁ።
ጥሬ ጨጓራ ፈርሶ
እና አንተ በጣም ከባድ ነው። አስቦ ፈረስ ፈርስ ሽታ አለው ምን አለው?
somehow ግን adventure ነው።
እሱ ነው የምልህ። አዎ።
ሁሉ ጊዜ እኮ አታደርገው።
አዎ።
የሆነ ሰዓት ላይ ሲያልፍ ይህንን ነገር አድርጌው ነበር ወይም ደግሞ ያንን ነገር ስታየው የሆነ ጊዜ ካለፈ በኋላ ይህንን ነገር አድርጌያለሁ ወይም ደግሞ I don't know የሆነ certain time of ወይም ደግሞ certain age ላይ ስትደርስ ወደኋላ time ን remind እያደረግ recall እያደረግ ወደኋላ ስትሄድ እንዴት ነው አሁን ራሱ አታይታጣ ወይም አስታውስ አታውቅም።
ቀረብ ወደ mic ኡ።
አንድ ነገር አድርገህ ማትደግመውን ነገር አድርገህ ከዛ በኋላ ጊዜ ካለፈ በኋላ ያኔ እኮ ይሄንን ነገር ሞክሬ አውቃለሁ ምናምን ነገር ስትል adventure ነው፣ የሆነ የምትነግረው ታሪክ ራሱ ይኖርሃል ነው።
Adventure።
እና ሰውየውን በደንብ እኔ እረዳዋለሁ።
በጣም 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 guys፣ እኔ ራሱ እሱን ካየሁኝ በኋላ ግዴታ መሞከር አለብኝ ብዬ ራሱ እያሰብኩ ነው ያለሁት። እስኪ አይታወቅም፣ ብቻ እቺን አንድ 2 ወር 3 ወር እሱን ቪዲዮ ደግመዋለሁ ብዬ አስባለሁ።
አዎ በደንብ አስብበት፣ መሄድ አይቀርም፣
መሄዳችን አይቀርም። ዋ ወደ ደቡብ በደንብ በደንብ በደንብ።
መሄዱ አይቀርም። እኔ እሱን ግን አልሞክርም አልሞክርም።
ለምን?
እሱን እንትን ነው ይሄ የሆነ ሁላችንም የራሳችን የሆነ እንትን ነገር አለን፣ boundary ነገር አለን። እና አሁን እሱ ለእኔ red flag ነው፣ አልሞክርም። ፈረስ ከባድ ነው። ፈረስ ሐሞት ምናምን እኔ የማልሞክራቸው ነገሮች ናቸው። በጣም ነው የሚከብዱት።
አንተ እኮ ሚሊ እንትን ስልባቡት ራሱ በጣም
ስልባቡትም አልወድም guys by the way በጣም ነው የሚከብደው።
ስልባቡት ልክ ምላሱን ከነካው ማለት ነው guys፣ በቃ።
እናት ነው ቀጥታ የፈጠነ በ120 ነው።
አይ በጣም አሪፍ guys፣ ወሬዎቹን
እንዳላንዛዛው
እንዳላንዛዛንባችሁ ተስፋ እናደርጋለን። I hope ቪዲዮዋ ምጥር ምጥን ያለች ቪዲዮ ነች። እንደወደዳችኋት ተስፋ እናደርጋለን። እንዲያርጉ እንዲያርጉ እባካችሁን ከዚህም በኋላ ይህን ቪዲዮ እባካችሁን እንዳትሰሩት የምትሉንም ከሆነ comment section ላይ ጻፉልን።
ጨው ጨምሩ፣ ያነሰ ያጨመረ ምናምን የምትሉትን ነገሮች ካሉ በቃ
ጨው ጨምሩ። አዎ ዝኩኒ ብትናርጉበት፣ ትንሽዬ ጨው ትንሽዬ ክኖር ነገርም ጣል አርጉበት፣ ከዛ ዘይቷን አርጉበት የምትሉንም ከሆነ ደግሞ እናደርግበታለን። የእናንተን እንትን ነው የምንጠብቀው። ብዙ content ኦችን test እናደርግና content ኦቹን ከወደዳችኋቸው እንቀጥላለን፣ ካልሆነ ግን drop እናደርጋቸዋለን ማለት ነው። ስለዚህ የዛሬው ቪዲዮአችን እንደወደዳችሁ ተስፋ እናደርጋለን።
አዎ
የተለያዩ አስተያየት comment ኦች ካሉ ከታች comment section ኣችን ላይ መጻፋችሁን አትርሱ። እባካችሁን subscribe የሚለውን አይ ባላየ ዝም ብሎ እንዲህ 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 ተጫኑት።
ተጫኑ። አዎ ሰብ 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 በሉት።
አዎ sub የሚለውን ባላየ ተጫኑት በሚለው ነው። ካልሆነም ግን ቪዲዮን ካያችሁልን ይበቃል። ግን ሌላ ጊዜ ጥሩ ቪዲዮ ለእናንተ ለመስራት እንጥራለን፣ እንግራለን። ስለዚህ የጣርነው የጋርነውን ቪዲዮ ደግሞ እንዲደርሳችሁ subscribe
ግረህ ግን ምን ማለት ነው? By the way ጥረህ እሺ፣ ግረህን ማን ያመጣው?
አላቅም።
ግረህን አሁን ግረህ የሚለውን አማርኛ ቃል እባካችሁ የምትረዱ ሰዎች ካላችሁ ትርጓሜን ብትነግሩኝ በጣም ደስ ይለኛል።
ጥረስ ምንድን ነው?
መጣርማ በቃ የሆነ effort የሆነ ጉልበት የሆነ አስተዋጽኦ ማበርከት ነው። ግርህ መጋር ግን ከእኔ እንጃ እኔ አላውቅም። ሌላ የሚያውቅ ሰው ካለ አዎ፣ ጥረህ ግረህ አባባሉ እና ባይሆን ከዚህ በኋላ እናደርጋለን አዳዲስ ነገሮች እየሞከርን እንመጣለን።
ጥረ ግረ፣ አዎ ግረ።
አሁን እንደነገርናችሁ ከበርገር፣ ከፒዛ፣ ከስጋ፣ ከጥሬ ከተለመዱ ነገሮች ወጣ ወጣ እያለን አሁን ለምሳሌ የተለያዩ ሀገሮችን ምግቦችን እየሞከርን የሀገር ውስጥም ሆነ የውጭ ሀገሮችን ምግቦችን እየሞከርን ምን ይሄ ቃና እንዴት ነው፣ ይሄኛው ምግብ እንዴት ነው፣ ይሄኛው ምግብ ምን አይነት feeling ይሰጣል፣ ምን አይነት taste አለው የሚለውን አብረን እንነግራቸዋለን ማለት ነው።
አዎ ምግብ guys፣ ምግብ መሞከር ማለት adventure፣ ተራራ ወጥቶ ሰማዩን ካዩ በኋላ በቃ የሆነ የሚሰማችሁ feeling አለ።
አዎ
ምግብም እንደዛው ነው
የመጨረሻዋን ጉርሻ አንስተህ ስትጎርሳት ያለችው የ satisfaction ስሜት።
guys። ግን by the way ማለት
በነገራችን ላይ የመጨረሻ የቀረውን ምግብ ታጎርሳላችሁ ወይስ ትጎርሳላችሁ?
አዎ ይህን ጥያቄ እኔ guys personally የፈለገው ምግቡን እንደፈለጉት ይብሉት።
ይህንን ጥያቄ ብቻ እንድትመልስልኝ እፈልጋለሁ።
የመጨረሻውን part ግን ካልጎረስኳት እመኑኝ ያ ምግብ ድጋሚ ደግመዋለሁ እንጂ በጣም ነው የምናደደው።
አንደኛው by the way የ sigma ወይም ደግሞ ይሄ የ real gentleman የሚባለው ካሉት formality ዎች ወይም ካሉት ህግ ላይ ያልከፈልክበትን ምግብ የመጨረሻውን ጉርሻ እንዳትጎርሰው።
ለምን?
ያንን ምግብ የጋበዘህ ወይም ደግሞ ያንን event የጠራ ሰው ነው የመጨረሻዋን last piece የምትባለዋን መብላት ያለበት። Last piece of pie ነው የምትባለው። እንደውም እሷን የመጨረሻዋን ምግብ መብላት ያለበት ሂሳቡን የሚከፍለው ሰው ነው።
Okay, አላቅም ነበር፣ አላቅም guys።
የምትስማሙ ከሆነ ያው
ጋባዥ ከሆናችሁ የመጨረሻውን መብላት አለባችሁ።
ጠቅላላ እና ስለዚህ እኔ ነኝ ጋባዥ ዛሬ የመጨረሻውን እበላለሁ ማለት ነው።
የስፖንሰር ነው brother፣ የስፖንሰር ነው።
Okay እሺ።
ቢዩ ዴሊቨሪ ስፖንሰራችን ነው። ስለዚህ
ቢዮ እዚህ
ቢዩ ዴሊቨሪ ነው ስፖንሰራችን። ስለዚህ ቢዩ ዴሊቨሪን ከልብ አድርገን እናመሰግናለን ይህን ቪዲዮ ስፖንሰር ስላደረጋችሁን። ቪዲዮን ወዳችሁታል ብለን ተስፋ እናደርጋለን። ወሬ አናበዛም guys። አንድ ሰዓት ከምናምን ቪዲዮ ግን ከሆነ ማለት ነው guys፣ ከዚህም በኋላ ከፈቀዳችሁልን ይሄን ወሬ
እንሸከሽከዋለን እንሸከሽከዋለን።
ነው የምናደርገው። I hope ይህ ቪዲዮ እንደወደዳችሁ ተስፋ እናደርጋለን።
ጋጩ ጋምቤ ጋምቤ ጋምቤ።
ጋምቤ ጋምቤ ነው ጋምቤ ነው ጋምቤ።
ድገሙ ጋምቤላ በሌላል የምን ይሁን።
አለቀ እኮ።
ናሽ።
እንትን በመርፌ ብቀዳል የሚሻለው በ syringe።
ናሽ። ጋምቤ።
ጋምቤ። ቂሌት ቂሌት ቂሌት።
አረ ናሽ ስለ ናሽ።
ጋምቤ ጋምቤ ገና አይባልም። Cheers፣ ዝም ብለህ cheers በለው። Cheers።
Cheers.
ምን አባቱን ስንሆነ ነው አንተ? ቅድም እያወራሁ ግሳት የመጣ ይሆን አልኩኝ። በውስጥ እኮ ስታገሳ ነው ወይ እንደዚህ አይነት ድምፅ ትወጣ። ውስጥ ያለው አንደኛው ጅብ ሲያገሳ አሁን እንደዚህ አይነት ድምፅ ነው የምትወጣው።
Guys፣ ለማንኛውም ይመቻችሁ። በጣም የምንወዳችሁ።
ባይመቻችሁ ምን ማድረግ አይቻልም። አሁን ኮካ ነው እንግዲህ ታውቃላችሁ። መቼስ ኮካ እና አምቦ የጠጣ ሰው ያውቀዋል።
ለማንኛውም subscribe
Shit happens.
ለማንኛውም ከታች subscribe ማድረጉ እንዳትረሱ። ይመቻችሁ።